ምን ማድረግ እንዳለብኝ እንጃ እኔ።
እንግዲህ የእናቴ መቀነት ምንድን ነው አደናቀፈኝ ምናምን የለም እናቴ ጨርሰናለኝና ወይኔ ሰዓት ሄዷል። ቁልፍ የበር ቁልፍስ ከዚህ በዚህ ያለ ልጅ ኧረ አንቺ ልጅ ተይ እባክሽ አላቀልብሽ
ይዘሻል? እኔ አስጠላኝ እኮ ሰባዬ እንጃ እኔ።
ማለት ዋ አይሻ ያለ እኮ ነው። እኛም እያለቀስን በግድ እየገፉ ነው ቤተሰቦቻችን የላኩን።
ልጆች
ዋ ልጆች ያላለች እና ልጆችሽማ ታዲያ አይሻ አመቻችተሽ ሲጀምር ልጆችሽ እንደውም ከአንቺ የበለጠ ቤተሰቦቻቸውን የሚቀርብ እኮ ጨርስ። ምክንያቱም ሰዓት እንዳይሄድብሽ ያጋጥማል እኮ ይኸውልሽ እኮ ያጋጥማል። ልጆችሽን ጥለሽ ስትሄጂ ብዙ ነገር አለው። ብቻ ግን አሁን ጨርሰሻል እኮ ዞሮ ዞሮ ትኬት መጥቶ ቪዛ ይዘሽ ሁሉ ነገር ጨርሰሽ እኮ ይኸው ተዘጋጅተሻል እኮ አይሻ። ምን ሆነሻል? ይኸው ተዘጋጅተሻል እኮ።
አዎ ግን አልቻልኩም። ወይ ትናንት ባላወራቸው ኑሮ።
እሺ ክቡራን ተመልካቾች እንግዲህ bye bye በሏት አይሻ። ብዙ ወደ አንቺ እንዴት የሚካበድ አይሻ፣ ኧረ እንዳያስከፍሉሽ ከ7 ኪሎ በላይ ይበልጣል። እንደ ቦልታ አዎ ብዙ ነው።
ብዙ ነው።
በይ ነይ ይዘሽ አይደል እንትንሽን ባዛን ደረሽ ትኬትሽን ፓስፖርትሽንም
ይዣለሁ።
ሁሉንም አሳክተሻል። በይ ነይ። ክቡራን ተመልካቾች አይሻ ልሸኛት ነው። እስቲ እንግዲህ ልሸኛት እንደገና ጉዞ ወደ አረብ ሀገር፣ ጉዞ ወደ ሳውዲ። ነይ በይ አይሻ።
መጣሁ።
ትንሽ ሰዓት 1 2 ሰዓት 3 ሰዓት ነው መሰለኝ አላት። 3 ሰዓት 3 ተኩል 3 ተኩል አላት ማለት ነው። ስለዚህ እንግዲህ ዛሬ አይሻን ወደ ሳውዲ እሸኛለሁ። ቦሌ International Airport አድርሼ እመለሳለሁ ማለት ነው። ያው እኛ እዛ ማድረስ እንጂ በእርግጥ ሰዓቷ ገና ስለሆነ እዛው እንትን እንላለን፣ እዛው አድርሻትም እዛው ቁጭ ማለት እንችላለን። ግን እንትን ነው እኔ ደግሞ እዚህ ስራ አለኝና ያው አሁን ነው አማራጭ ማለት ነው። አቤት ፀሐይዋ እንዴት ነው የምታነድ! ኧረ ተይ ነይ አንቺ ተይ ተይ ቶሎ በይ ሰዓት እንዳይሄድብሽ።
እሺ ኧረ የለም።
ይቀርሻል እንዴ? ቻው። እንዴ እስኪ በእናትሽ እስኪ መሰናበቻ። አይዞሽ ፊትሽን ጥለሽዋል። አይዞሽ።
ሰላም ቤተሰብ እንዴት ናችሁ?
እንዲህ በቃ
ደብሮኛል፣
ምን ነው
አስጠልቶኛል፣ ጨንቆኛል።
አይዞን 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 አይዞን።
ምን ማድረግ እንዳለብኝ እንጃ እኔ።
እንግዲህ የእናቴ መቀነት ምንድን ነው አደናቀፈኝ ምናምን የለም እናቴ ጨርሰናለኝና በጣም ይኸውልህ እንደውም ተመስገን በይ። ብዙ ባጭ ጊዜ አልቆልሻለኝ። አንዳንድ ሰው ስንት ይቆያል መሰላችሁ? ወይኔ ሰዓት ሄዷል። ቁልፍ የበር ቁልፍስ ከዚህ በዚህ ያለ ልጅ ኧረ አንቺ ልጅ ተይ እባክሽ አላቀልብሽ
ይዘሻል? እኔ አስጠላኝ እኮ ሰባዬ እንጃ እኔ።
ማለት ዋ አይሻ ያለ እኮ ነው። እኛም እያለቀስን በግድ እየገፉ ነው ቤተሰቦቻችን የላኩን። አይዞሽ በቃ ደግሞ እንዴ ምንድን ነው እዚህ በፊት ሄደሻል አይደል እንዴ? ምንድን ነው እንደ አዲስ አደረገሽ አንቺ ልጅ አ
እሱማ ነው፣ ግን እኔም ሄጃለሁ አውቃለሁ
እኮ አንድ ጊዜ ነው ሁለት ጊዜ ሄደሻል። ይሄ እኮ ላንቺ አዲስ አይደለ፣ ስራው አዲስ አይደለ፣ ሰዋዎቹ አዲስ አይደሉ፣ ቋንቋ አዲስ አይደለ። እንዴ ምንድን ነው እንደ ጀማሪ ገና እንደሚሄድ fresh መጨናነቅ ምንም አያስፈልግም። በቃ አሸዋሪ ግደያሽ ደስ እያለሽ ነው መሄድ ያለብሽ። እንደው አ
ልጆች
ዋ ልጆች ያላለች እና ልጆችሽማ ታዲያ አይሻ አመቻችተሽ ሲጀምር ልጆችሽ እንደውም ከአንቺ የበለጠ ቤተሰቦቻቸውን የሚቀርብ እኮ አያቶቻቸውን ችግር አለው?
ግን እና አይተሻቸው ትናንት ማታ እንደዛ
ማየት ይኸውልሽ
ታለቅስ ሰምተሻት ሄደች።
ሰምቻቸዋለሁ። አዎ፣ ግን ሁሉም ልጅ ሁሉም ሰው እኮ አንዷ ልንገርሽ፣ እኔ ወደ ሁለተኛ ሲሄድ ወደ 2 ዓመት ጨርሼ መጥቼ እንደገና ሲሄድ ማለት ነው አንዷ ልጅቷ አብራት እያጠባቻት ነበረ እያጠባቻት፣ ከዛ ለልጁ ነው ለባሏ ነው ጥላት ሄደችው። አንቺ ያለቀሰችው እንባ አሁን አይኔ ላይ ያለ እንባዋ ማለት ነው። በቃ ማርያምን እዛው እኮ ነው ውስጥ ታጠባት ቆይታት እኮ ነው ለባሏ ሰጣት። እንደገና ሄደች ሰዓት ሲደርስባት አስቢው። እንደዚህም አለ። አንቺ ደግሞ ትልቅ ናቸው። ባህር ዳር አስቀምጥሻቸው ከአስቀምጥሻቸው ራሱ አንድ ሳምንት ሆናቸው እኮ። ምን ነው እንደ አዲስ አገረሸብሽ? እንዴት?
ኧረ እኔ አልቻልኩም።
አንቺ የምርሽን ነው?
አዎ።
ወላሂ በይ።
ወላሂ እውነቴን ነው። እኔም
እንዴ ቆይ እስኪ ሲጂ እንግባ እንግባና እስኪ ቆይ እስኪ ሲጂ እንግባ። እዚህ ፀሐይ ላይ ከምንሆን ኧረ በስመ አብ።
ቆይ። እሺ አይሻ እንትን የሚለው እንትን እንጨርስ፣ ምክንያቱም ሰዓት እንዳይሄድብሽ። ያጋጥማል እኮ ይኸውልሽ እኮ ያጋጥማል። ልጆችሽን ጥለሽ ስትሄጂ ብዙ ነገር አለው። ብቻ እንደገና ደግሞ አስቢው ከመጣሽ 3 ዓመት ሆኖሽ እንደገና 3 ዓመት ቆይተሽ ዙረሽ ስትሄጂ በጣም ከባድ ነው። ግን አሁን ጨርሰሻል እኮ ዞሮ ዞሮ ትኬት መጥቶ ቪዛ ይዘሽ ሁሉ ነገር ጨርሰሽ እኮ ይኸው ተዘጋጅተሻል እኮ አይሻ፣ ምን ሆነሻል? ይኸው ተዘጋጅተሻል እኮ።
አዎ ግን አልቻልኩም። ወይ ትናንት ባላወራቸው ኑሮ።
ይኸውልሽ እንኳን አሁን እኮ ይኸውልሽ ላስረዳሽ፣ እንኳን አንቺ አስቢው እዛ ጥለሻቸው የመጣሽው አሁን እዛው ሆነው እዛው ኤርፖርት ልጆቻቸውን እያጠቡ ሰዓታቸው የመሳፈሪያቸው ሰዓታቸው ሲደርስ ለባሎቻቸው ለዘመዶቻቸው ጥለው የሚሄዱ፣ እሺ እነዛ እናቶች ምን ይበሉ እንዴ? ለባል ጥለው የሚሄዱ አስቢ። አንቺስ እግዚአብሔር ይመስገን ሁሉም ቤተሰቦች አሉ እኮ።
እና እኔም እኮ ስመጣ ማስለቅ እየለቀሱ ነው የወጣሁኝ። ከዛ እኔ እንጃ በቃ ሳስበው
እኮ ይኸውልህ ታዲያ ይሄንን ከመጀመሪያው ነበር። አሁን እኮ አንቺ ስንት ብር አከሰርሽ፣ ስንት ብር ራሱ አከሰርሽ። አይሻ አይደለም አይ ነው ብር በእርግጥ ከልጆች የሚበልጥ የለም። ግን ደግሞ ማንኛውም እናት የምትሄደው ልጇን ጥላ የምትሄደው እንትን አይደለም፣ ልጆቿን ለማሳደግ የተሻለ ነገር ለልጆቿ ለነገ ለልጆቿ የተሻለ አይደለ? አንቺ እኮ ለነሱ በማሰብ ነው። ለአንድ ሆድሽማ እኮ እንደፈለሽ ሆነሽ እዚሁ እየሰራሽ የምታገኛትን በልተሽ ጠጥተሽ እኮ መኖር አይከብድሽም። ግን አንቺ ሁለት ልጆች አሉሽ፣ ለእነሱ ነገ አታስቢም?
እና እሱማ እንደዛ አስቤ ነው እኔም
ታዲያ ካሰብሽ ቆራጥ መሆን አለብሻ።
ስራውም ሲጠፋ በቃ የሚሰራው ሲጠፋ ሀገራችንም ሲያስጠላ ምናምን ነው መሄድ የፈለኩ እንጂ እኔ ልጆች መለየት ፈልጌ አይደለም።
ቆይ እሺ ታዲያ አንቺ እዚህ መስራት ትፈልጊያለሽ?
ብችልማ እዚሁ መስራት ነው የምፈልገው።
ግራ እየገባሽ ነው። እንደዛ ከሆነ ለምንድን ከመጀመሪያው እንደዛ አትይም?
ገንዘብ ያስፈልጋል እዚህ ለመስራት። አሁን ትንሽ ነገር ይዘሽ አይበቃም። በዛ ላይ ሀገሩ የምታውቂው ነው። እኔ አሁን ዩቲዩብ ነበር የምሰራው። ዩቲዩብ ራሱ አሁን ታውቂያለሽ ተበላሽቶብናል። ሰው ደግሞ አሁን ዩቲዩብ የሚያይ ውሸት ነገር ሲሆን prank ሲሆን ምናምን ነው የሚያይሽ። የሆነ ፍትፈታ ምናምን ስትሰሪ ያን ነገር ደግሞ እኔ መስራት አልችልበትም፣ አልወድም። ግን ሌላ ያሰብኩት እኔ ስራ ነበረ።
ምንድን ነው ያሰብሽው?
የሚጠቅም በዩቲዩብም በራሴም በስራውም ማለት ነው።
እኮ ምንድን ነው ያሰብሽው?
ያው በዩቲዩብ ያው አስቤዋለሁ። ያው content ኡን አውጥተን ምናምን ጨርሰን ነበር። ግን ሳስበው ተከታይ የለም ምናምን፣ ቁም ነገር ይዘሽ ብትመጪም የሚያይሽም የለም። ስራ ደግሞ ያው ትንሽ ስራ ኦንላይን እርግጥ አሁን ስሰራ ነው የነበረ። እዛም ሱቅም ጀምረን ነበር። ግን ደግሞ ለሁሉም ገንዘብ ያስፈልጋልኝ ለመስራት ማለት ነው። እኔ ለዛ ነው ልጆችን ጥዬ መሄድ ያሰብኩትኝና
እኮ አሁን እኔ አልገባኝም። ሰዓታችን እየሄደ ነው። ከዛ ሄደ ብቻ አስቀድመሽ አሁን ወቾ ጉድ ምን አይነት ጣጣ ነው እናንተ። እና ታዲያ እሺ አሁን እንዴ ምንድን ነው የሚባለው? እሺ
እንትን እኔ እንትን መሰልጠን ፈልጌ ነበር እንደዚህ paper bag ምናምን።
እሺ።
መሰልጠን ፈልጌ ባህር ዳር ውስጥ የለም እና እዚህ ነው ያለ ብለውኝ ነበር። እሱንም ለመሰልጠን አስቤ ነበረ ግን ሰውየውን እርግጥ እንደዚህ ስንት ብር ያስፈልጋል ምናምን ብዬ አልጠየኩም።
እሺ።
ግን ስንት ብር እንደሚያስፈልግ ምናምን አላወቅኩም። ስንት እንደሚፈጅም አላወቅኩም፣ አልጠየኩም። ለምን ሁሉን ነገር የምትጠይቂው የሆነ ሁሉ ነገር ሲሞላልሽ ነው ሲኖርሽ ያን ነገር ማድረግ አልቻልኩም።
እንዴ ያለማ paper bag ኡ 5,000 ነው ስልጠናው ተብያለሁ ለጠይቄ አላለሽም? ደውዬ
ስልጠናውን ብቻ ነው እና 5,000 ያሉኝ።
እኮ ስልጠናውን ብቻ።
እቃ አለ፣ ብዙ የሚገዛ እቃዎች አሉ። ስንት እንደሚፈጁ እቃዎችን አላወቅኩም። ስልጠናውን ብቻ ነው።
ታዲያ እንትን ተብሎ አይደለ ይሄን ስራ ለመጀመር ቢያንስ በቀላሉ የሚያስፈልገው በጣም በዛ ከተባለ እስከ 50,000 ብር ነው ተብሎ አይደለ?
ማን ነው ያለው? ዩቲዩብ ላይ ነው እንደዛ የሚሉ ዝም ብለው እና በዛ የሚወራውና በእንትን እኮ አንድ አይደለም።
እሺ እንደዛ ከሆነ እንደውልና እናረጋግጥ። እዚሁ አዲስ አበባ ያለ ነው እንደውልላቸው፣ መሰልጠን ፈልገን እንበላቸውና እንሂድ። ከዛ በኋላ ስልጠናው ብር ምን ያክል ነው እዚሁም ጠይቃቸዋለን። እንደገና ደግሞ ከሄድን በኋላ ምን ያክል ነው ወጪው የሚያስፈልገው?
እና 50,000 ብር ቢለኝ እኔ 50,000 ብር ይፈጃል ወይ 100,000 ቢለኝ ያን ብር እኔ አሁን አምጪ ቢለኝ የት አመጣለታለሁ?
ይኸውልሽ መበዳደር ነው። መበዳደር ስልሽ ለጊዜው አንቺ ይኸውልሽ ምን አለ መሰለሽ አይሻ፣ ዋናው ብሩ አይደለም፣ ዋናው የአንቺ ፍላጎት ነው። ገብቶሻል? አንቺ ፍላጎት ካለሽ እኔ እሰራለሁ፣ አገሬ ላይ ነግዳለሁ፣ ከአገሬ ላይ እሰራለሁ፣ እቀየራለሁ ብለሽ የምታስቢ ከሆነ ከልብሽ ማለት ነው። ዝም ብሎ አይደለም፣ ሰው ስለከፈተ አይደለም ከፍቼው፣ ሰው ስለነገደ አይደለም ነግጁ። ገብቶሻል? አንቺን ተረስቱ ኖሮሽ ሙሉ ተነሳሽነት ኖሮሽ እሰራዋለሁ ሰውን ብለሽ የምታስቢ ከሆነ ችግር የለውም፣ እናበድርሻለን። አንዳንድ ማቴሪያሎችን የሚገዙትንም ችግር የለውም እናግዝሻለን። ፍላጎቱ ካለሽ ግን አሁንም ደግሞ ገና ትንሽ ስራ ወደ እንትን አለ ብለሽ ጥለሽው አረብ ሀገር የምትሄጂ ከሆነ ምን ዋጋ አለው? ምን ያስተማመናል እኮ ነው አሁንም እያልኩሽ ያለሁት።
እንዴ እኔ እኮ ቋሚ ስራ ካገኘሁ አገሬን ጥዬ መሄድ አልፈልግም። እኔ ያው ያለንበት ሁኔታ
እሺ፣ paper bag ኡ ምን ያክል ትርፋማ ነው? ሰዎች ያተርፋል፣ ቆንጆ ነው ምናምን ብለውሻል?
ያው በእንትን
በዛ ሀገራችን ላይ በደንብ እየተሰራ ነው።
ባህር ዳር ላይ ብዙ ጊዜ ገና አልተለመደም።
ስለዚህ አንቺ ብትሰሪ ውጤታማ እሆናለሁ ታስቢያለሽ?
ያው ብዬ አስባለሁ። ገና ስራው አልገባም ወደዛ።
እሺ እንደዚህ እናድርግ። አሁን አንቺ ቆይ ቆይ፣ አሁን ምንም ያልገባኝም። እሺ አሁን እንዴ ቆይ እሺ አሁን ይሄስ ምን ይሆን ነው አሁን? እንዴ እህትሽስ እዛ ያለችው አክስትሽስ አይቻላል? ለእሷ ችግር የለውም።
አዎ በሌላ ሰው ቀይራ መውሰድ ትችላለች። እንትኑን አስቀይራ የምታውቃቸው ሰዎች ስለሆኑ።
እሺ መሄድ የሚፈልግ ሰው አለ አንቺ የምታውቂው?
እንዴ ማት ነው።
እና ወይ ጉድሽ! አሁን እንዴት ነው የሚስተካከለው? ቪዛው ምን አንተ ነው ትኬቱ?
ያው ቪዛው ስሙ ነው የሚቀየር
እንጂ ችግር የለውም።
ያው ይስተካከላል።
አንቺ ግን ወላሂ ወሰነሻል ለመቅረት?
እኔ ያው ስራ ካገኘው እዚህ የራሴ ቋሚ ስራ የምሰራው ነገር ካገኘው እና ደግሞ ያው በዩቲዩብ የሚያግዙኝ ከሆነ ማለት እኔ በገንዘብ ምናምን አልፈልግም። Subscribe share በማድረግ ብቻ እና like በማድረግ የምሰራውን ስራ እያበረታቱ የሚከፋብኝን ይሄ እንዲህ አድርጊ ይሄን እንዲህ አድርጊ እያሉ የሚያግዙኝ ከሆነ እኔ ልጆችን ጥዬ መሄድ እኔ በጣም ነው የከበደኝ፣ አልቻልኩም። እንግዲህ ይቅርታ ወላሂ ሳባዬ አንቺን ጨምሬ ሳለፋ ላይ የታች ኤምባሲ የምን ወስድሽ ሰንብቼ እንዲህ በማድረጌ በጣም ይቅርታ፣ አውፍ በይኝ፣ ይቅርታ።
አንቺ ይሄንን prank ልትይ እንደው ደግሞ
እንዴ እኔ prank አይደለም፣ እኔ serious ነው ወላሂ serious ነው። እኔ መሄድ አልፈልግም። እኔ prank አይደለም።
እሺ ታዲያ አሁን አንቺ ምንድን ነው የምትፈልጊው? እንግዳ
እንጠይቅና እንግዲህ የምታግዥኝ ከሆነ አንቺም እዚሁ ሰልጥኜ ወደ አገሬ እመለሳለሁ ማለት ነው።
እርግጠኛ ነሽ?
አዎ እሱን በሚስተካከል
እርግጠኛ ነሽ? አዎ ማለት አይደለም።
አዎ እኔ እርግጠኛ ነኝ። እስኪ እና ተከታዮቻችን ደግሞ
እኔ አላውቅም እንደምታደርጊው አድርጊው ይሄንን ራስሽ።
Comment ላይ ደግሞ እናንተ ማስቀምጡልን ያላችሁን አስተያየት።
የጨነቀው ሰው
ትኬቱንም መቀየር እንችላለን እስከምናገኝ ድረስ።
ሲጀምር አይሻ እዚህ እኮ መድረስ አይጠበቅብሽም ነበረ እኮ አንቺ ሲጀምር ከዚህ ሁላ እኮ ይሄን ሁሉ ርቀት መሄድ አይጠበቅብሽም ነበረ እኮ አንቺ ውስጥሽን ካላሳመንሽው በቃ እየተጠራጠረሽ ከሆነ ለምን ትኬቱን ቆርጠሽ ብዙ ብር አቃጥለሽ የላይ ራሱ ያወጣሽውን እይ ከአንዱ ኤምባሲ ወደ አንዱ ኤምባሲ ስንት ቦታ እንደዞረሽ ራሱ ያጠፋሽው ብር እንኳን ቢያንስ ከስልጠና በላይ አንድ ነገር አይገዛልሽም ነበረ።
ልጆች ማታ ደውላ እንደዛ ስትለኝ በቃ ሰምተሻት እንደዛ ስትሆን
መስማትማ ሰምቻታለሁ።
እኔ ትንሿ ናት እንጂ ትልቋ እኔ እንደዛ ትሆናለች አላልኩም ነበረ። ትንሿ ግን
ትንሿማ ገና ምን ታውቃለች? ሰው ገና መች ነፍስ አወቀች እና ሰውማ
እና ትልቋ እንደዛ ስትሆን ስሰማት በቃ እኔ
እሺ አሁን የምትፈልጊው ምንድነው? መስራት ፈልጋለሁ አልሽኝ?
እሱን እንደውል እንጠይቃቸውና ከዛ ይሄን አራዝመዋለሁ ሁሉንም።
ቆይ ለማንኛውም እሺ፣ እስኪ ስልክ እንደውል እስኪ online check እናድርግና ስልክ ይዘሽ ነበር ባለፈው ይዣለሁ ነበረ ስልክ። ቆይ አንዴ ይቅርታ እንትን እንበልና እስኪ እንደውልና እንመለሳለን። ቆይ አንዴ። እሺ ክቡራን ተመልካቾች እንግዲህ ለአንድ ሶስት ለአራት ሰው ደውለናል። የተለያየ ነገር ነው የሚሉን። እሷም ግን እርግጠኛም እኔም አሁን እንትን ማለት አልፈልግም፣ ምክንያቱም ገና አልወሰነችም። ገና ሰዓትም አለው፣ ውሳኔውን አላወቅንም። እንግዲህ እንደኔ ግን እኔ እንጃ አይሻ እንደኔ ግን ሄደሽ ዝም ብለሽ የተወሰነ ጊዜ ሰርተሽ መተሽ በቃ ምንም ሰዓት ሳትጨናነቂ የምትፈልጊውን ብትጅ ስራ ብትጀምሪ ባይ ነኝ። እንደኔ ግን ከልጆች የሚበልጥ የለም። እኔ ልጆችን ካል አልገፋፋሽም። በኋላ ደግሞ የሆነ ነገር ቢፈጠር ደግሞ እንደዚህ ብለሽ ምናምን መባልም አለና እንደዚህ አይነት እንትን ውስጥ መግባት አልፈልግም። እንግዲህ እኔ ከኔ የሚጠበቀውን እንደ ሰው አድርጌያለሁ፣ እንደ ሰው እንደ ሰዋዊ ማለት ነው። አንቺ ደግሞ እንግዲህ ከዚህ በኋላ ያለውን ራስሽ ታውቂያለሽ። እንግዲህ እሄዳለሁ ካልሽም መሄድ ትችያለሽ።
ኧረ እኔ እዚህ ትማራለሁ ካልሽም እንግዲህ check አድርገን የሚቻል ከሆነ እኔ ብቻ ዞሮ ዞሮ ለማንኛውም ክቡራን ተመልካቾች እኔ የሚቻል ከሆነ አገሬ ላይ መስራት ነው የምፈልገው፣ ስደት መሄድ አልፈልግም ብላለች። እኔ ምን አይነት ሁላ ግራ ገባኝ ሲጀመር ማለት ነውና እኔ እንጃ ብቻ ዞሮ ዞሮ ውሳኔዋ ምን እንደሆነ እስኪ እኔ እንጃ ብቻ ውሳኔዋ እናሳውቃቸዋለን ምን እንደሆነ እስኪ እናያለን መጨረሻውን አብረን ማለት ነው። በይ እንግዲህ ለማንኛውም እስኪ የጨነቀው ሰው እርጉዝ ያገባል አለ ለሀገሬ ሰው። ለካ እውነቱን ነው። ልክ ከጨረሱ በኋላ እንደገና እሺ በይ እንግዲህ ለማንኛውም የሚሆነውን እንግዲህ እናያለን። እስኪ ለማንኛውም ለእህትሽ ደውይለት፣ እኔ ለእህትሽ ደውል፣ እስኪ ለእህትሽ ደውላትና እሷ ለእህትሽ እንደውላትና እስኪ ደግሞ ዞሮ ዞሮ ለቤተሰብ እንትን እንበል እናሳውቅና ያለውን ነገር ምን እንደሚሉ። ምክንያቱም ደግሞ እንዴ ስለ ደግሞ እኔም ባልመጣሽ ማርያምን እዚህም እኮ ቤተሰቦች ነበሩ ብሄርሽ ደግሞ ኧረ ጉድ ነገር ወደ ኋላ አለ ማርያምን ራሴ ደነገጥኩኝ እኔ። እሺ ለማንኛውም እስኪ ለማንኛውም እንግዲህ የሚሆነውን አብረን እናያለን እና እንግዲህ ለማንኛውም እስኪ አይዞሽ እንግዲህ ለማንኛውም እግዚአብሔር ያውቃል።